አሰላሙ አሌይኩም ወራህመቱላሂ ወበረከቱ። ውድና የተከበራችሁ የቻናል የቤተሰቦች ሰላም፣ ጤና፣ ክብር በያላችሁበት የዓለም ዳርቻ ይሁን እያልኩኝ ዛሬም በአዲስ ቪዲዮ ብቅ ብያለሁኝ። ኢንሻአላህ ቪዲዮዬን like፣ share በማድረግ አጋር እንድትሆኑ እጋብዛለሁኝ። Subscribe ያላደረጋችሁኝ subscribe በማድረግ ቤተሰብ እንድትሆኑ እጋብዛለሁ። በተረፈ ያው ሀሳብ አስተያየት ካላችሁ በቪዲዮ ላይ እስካሁንም በሰራኋቸው ወደፊትም በምሰራቸው ቪዲዮዎች ላይ ሀሳብ አስተያየት ካላችሁ በ comment አስቀምጡልኝ ማለት ነው። ያው እንግዲህ ሰሞኑን በአረንጓዴ እጽዋት በበዛበት አካባቢ ላይ ቪዲዮ እየሰራሁ ዘና እያደረኳችሁ ከርሜያለሁኝ። የብዙዎቻችሁን comment አይቼዋለሁኝ። በጣም ደስ እንዳላችሁ ተስፋ አድርጋለሁኝ። እና ኢንሻአላህ ዛሬ ደግሞ አንዲት ለየት ያለች ነገር ይዤ መጥቻለሁኝ። እሷ ምንድናት? እስኪ አንዲት አጠር ያለችን ሀዲስ እናስታውሳችሁ ወደድኩኝ። በነገራችን ላይ እኔ አዋቂ ሁኜ አይደለም ወይም ከእናንተ በልጬ አይደለም፣ ግን መተዋወሱን አላህ ሱብሃነሁ ወተዓላ ይወደዋል። የረሳችሁትን ወይም የረሳሁትን ነገር አብረን እንተዋወስ ብዬ በማሰብ ነው። ኢንሻአላህ ወደ ሀዲሲቱ እሄዳለሁ ማለት ነው። عن أبي هريرة رضي الله عنه أن الرسول صلى الله عليه وسلم قال إن الله لا ينظر إلى صوركم وأموالكم ولكن ينظر إلى قلوبكم وأعمالكم። عن أبي هريرة رضي الله عنه አላህ ስራቸውን ውደድላቸውና أن الرسول صلى الله عليه وسلم የአላህ መልእክተኛ ሰላትና ሰላም በሳቸው ላይ ይሁንና قال ብለዋሉ። إن الله አላህ لا ينظر አይመለከትም إلى صوركم መልካችሁን ወይም ውበታችሁን وأموالكم ገንዘቦቻችሁንም አይመለከትም። ولكن ነገር ግን ينظر ይመለከታል إلى قلوبكم ወደ ልቦቻችሁ وأعمالكم ወደ ስራችሁ ወይም ተግባራችሁ። رواه مسلم። ውድና የተከበራችሁ ቤተሰቦቼ እንግዲህ ያው አላህ ሱብሃነሁ ተዓላ ከኛ የሚፈልገው ወይም የሚመለከተው ነገር በልባችን ውስጥ የምናስበውን እና የምንተገብረውን ስራችንን ነው ማለት ነው። እዚህ ጋር እኔ እንዴት ተረዳሁት ለእናንተም እንደሚገባችሁ ተስፋ አደርጋለሁኝ። እና ሁላችንም አላህ የሚያዘን መልካም እንደምንሰራ መልካም ነገሮችን እንድናስብ ስለሆነ ሁላችንም መልካም እንሰብ፣ መልካምነታችንን እናበርታ፣ መልካምነታችንን እናጠንክር። በሄድንበት፣ በተቀመጥንበት፣ ባረፍንበት ሁሉ ኸይር ስራዎችን ለመስራት እንሞክር ማለት ነው። ስለዚህ እኔ ቆንጆ ነኝ፣ እኔ እኮ ማስጠሌ ነኝ ብለን ብንል ትርጉም የለንም እኛ ሰዎች ስንባል ማለት ነው። ነገ ጧት ፈራሾች ነን። ቆንጆም ውበቱ ይጠፋል፣ ሁላችንም እንፈርሳለን እና መልካችንን አላህ ነገ ከሱ ፊት ስንቆም አይመለከተንም። የሚመለከተው ግን በዱንያ ላይ ሆነን የተገበርናቸውን ተግባራቶች ነውና አላህ ሁላችንንም እኔንም እናንተንም አላህ ኸይር ከሚሰሩት ኸይርን ነገር ከሚተገብሩት ያድርገን። በኸይርም ላይ ተጉዘን በኸይርም ላይ መጨረሻችን የሚያምር አላህ ያድርገን። ለሁላችንም ዱዓ ያስፈልገናል። እኛ በጣም ስህተተኞች ነን፣ ወንጀለኞች ነን እና ኸይር ስራዎችን እናብዛ። የታመመን እንጠይቅ፣ የተራበን እናብላ። ለምሳሌ አሁን እኔ 5 ብር ካለኝ 1 ብር የሌለው ሰው ይኖራልና አብረን ተካፍለን እንኖር። ጊዜያችን በተለይ በአሁኑ ሰዓት በጣም ጠባብ ጊዜ ላይ ነው ያለነው። ብዙ ወገኖቻችን እየተራቡ፣ ብዙ ወገኖቻችን ረጃተው፣ ግን የእኛ ቤተሰቦች ደግሞ እኛ በውጭ ስላለንላቸው ምናልባት የተሟላ ምግብ በልተው ሊኖሩ ይችላሉና ጎረቤቶቻቸውን እንዲጠይቁ እንዳስታውሱ ለቤተሰቦቻችን የተቻለንን እኛ ከነሱ እንሻላለንና ያው ቤተሰቦቻችንን እናስታውስ ሁላችንም ማለት ነው። ምክንያቱም በየአካባቢያችን ያልተቸገረ አይኖርም። ሱብሃንአላህ ለምሳሌ እኔ በአካባቢ አቅመ ደካማ ሁነው ረጅ የሌላቸው፣ ቤተሰብ የሌላቸው፣ በአሁኑ ጦርነት ምክንያት ደግሞ ምንም የሚልሱት የሚቀምሱት የሌላቸው ይኖራሉና ሁላችንም እንደዚህ አይነት ሰዎችን እናስታውስ፣ እንርዳ እላለሁኝ። እንግዲህ ሁላችንንም አላህ ኸይር ከሚሰሩት ይመድበን ዱዓ አደርጋለሁ። እናንተም ለእኔ